ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው እንደየጸጋቸው እንደየስጦታቸው ምስጋና ይድረሳቸው። ለእናንተም እንደሚገባቸው ክቡር አባታችን ቆሞስ አባ ክነፈ ርግብ እዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ እንዲሁም መምህር ማይቶት የዚህ ታላቅ ደብር ስብከተ ወንጌል፣ ሁላችሁም ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላይካነ ምስጢር፣ ወንድሞቼ ዲያቆናት፣ ምዕመናንና ምዕመናት፣ ወዶ ፈቅዶ ጠርቶ በአውደ ምሕረቱ በሰበሰበን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? አይሰማም። እስቲ በአንድነት እግዚአብሔር ይመስገን በሉ። ለእኔስ ዘንድሮ ፍርሃት ፍርሃት አለኝ። እንዴት ዋልክ ብለው፣ እንደምን ነህ አለኝ፣ እንዴት አደርክ ብለው፣ peace ነህ ኪስ ነህ አለኝ። እግዚአብሔር ይመስገን ተረሳው መሰለኝ። ዛሬ እኮ ወገኖቼ ትውልዱ እኮ እግዚአብሔር ይመስገን ማለትን ረስቷል እኮ። እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ትምህርቱን መምህራችን በሚገባ አስተምረዋል። እኔ ጋር ትንሽ አንዲት መልእክት አስተላልፌ እዛም በኋላ አንድ መዝሙር እዘምራለሁ ማለት ነው። እና ያው እንግዲህ ታውቁታላችሁ፣ ዘማሪ ተብያለሁ መስለኛል። እና ስለዚህ መዝሙር እንዘምራለን። ለመግቢያ ያህል ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የአንድ መቶ አለቃ ልጅ እንደፈወሰ እችን መልእክት አስተላልፋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ሁለት ነገሮችን አይተናል። ትምህርትና ታምራት። ምንና ምን? አቤት፣ ትምህርትና ታምራት። ትምህርት ማለት እነሆ እኔና እናንተ ለዘላለም የሚጠቅመንን ወንጌልን ሰብኮልናል፣ አስተምሮናል። ለዘላለም የሚጠቅመንን ይህ ዓለም አላፊ ጠፊ ረጋፊ እንደሆነ፣ ለእኔና ለእናንተ ግን የማያልፍ ሌላ ዓለም ሌላ መኖሪያ እንዳለን፣ ወደዛ ለመግባት ደግሞ ቅድመ ሁኔታው ምን እንደሆነ፣ ወደዛ ለመግባት ቅድመ ሁኔታው መልካም ስራ፣ በጎ ስራ፣ ምጽዋት፣ ጸሎት፣ ስግደት፣ ትህትና፣ ፍቅር፣ ትዕግስት እንደሆነ አስተምሮናል መድኃኔዓለም። ታምራት ደግሞ በዘመኑ ዕውራንን በማብራት፣ ጎባጣን በማቅናት፣ አንካሳን በማርታት፣ ድዳን በማናገር፣ ሙትን በማስነሳት ታምራትን ደግሞ አሳይቶናል። ትምህርትና ታምራት በአንድ ላይ ነው የሚሄዱት። በሉቃስ ወንጌል ምዕራፍ 7 ላይ የሚገኘውን ቃል ነው ያነሳሁላችሁ። ታምራት አንድ የመቶ አለቃ ልጅ፣ በዛሬው ዕለት አንድ የመቶ አለቃ ወይም አንድ ሹም ጌታችን መድኃኒታችን ኢየሱስ ክርስቶስን ደጅ እንደጸናው፣ ምን ብሎ? ልጁ ታሞበት ለሞት ደርሶበት ደጅ እንደጸናው እንደለመነው እናያለን። ጌታችን ኢየሱስ ክርስቶስም እንዳላሳፈረውና እንደፈወሰለት ከቃሉ ጋር ናቸው። ስለዚህ ትምህርትና ታምራት በአንድ ይሄዳሉ። አባታችን ያስተማሩት ቃል አሁን ድውይ ይፈውሳል፣ ድውይ ይፈውሳል። ምን ቅንነት ካለ፣ ከመካከላችን ቅን ሰው ካለ ይፈወሳል። ዝማሬውም ይፈውሳል፣ ትምህርቱ ይፈውሳል።
ቅዳሴው ይፈውሳል። የዘላለም ሕይወትን ደግሞ የሚያሰጠው ማን ነው? ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። የዘላለም ሕይወትን የሚያሰጠው ደግሞ ሥጋውና ደሙ ነው። ያ የሚሆነው ደግሞ ስንማር ነው። ወደ ሥጋው ደሙ የምንቀርበው ስንማር ነው። ስለዚህ ዕለት ዕለት የእግዚአብሔርን ቃል ሳትሰሙ አትዋሉ የሚል መልእክት ነው የማስተላልፈው። ዕለት ዕለት ሕይወታችን ስለሆነ የነፍስ ምግቧ በሉ እስኪ ሁላችሁ፣ የነፍስ ምግቧ በሉ። አላላችሁም? በደንብ እንጂ። የነፍስ ምግቧ የእግዚአብሔር ቃል ነው። የማን ቃል ነው? የማን ቃል ነው? ተመልከቱ። ስጋ ትናንት ማታ በልቷል። ዛሬ ጠዋት ይበላል፣ ደግሞ ቆይቶ ይበላል፣ ደግሞ ማታ ይበላል፣ የቡናውን ቁርስም ይበላል፣ ምሳውንም ይበላል፣ እራቱንም ይበላል ስጋ። ነፍስስ ምን ትብላ? ማንን ነው የምትበላ? ነፍስ ምንድን ነው የምትበላ? ንገሩኝ እስኪ። ስለዚህ ጦሟን እያዋልናት እኮ ነው። ጦሟን እያሳደርናት እኮ ነው። እያስራብናት እኮ ነው። እያደከምናት እኮ ነው። ከተራበሽ ደከመሽ፣ ከተራበሽ ከሳሽ፣ ከተራበሽ ተጎሳቆለሽ፣ ከተራበሽ እነሆ መንቀሳቀስ አልቻለሽም ነፍስ። ስጋ ብቻዋን እየተመገበች ነው። ስለዚህ እኩል ነው መመገብ ያለባቸው። እኩሉን ለስጋ እኩሉን ለነፍስ እኮ ነው። ናኩተከ የሚለውን ትምህርት ስንማር ስንጸልይ እኮ ለኩሉ እስኪ ምንድን ነው ያለ መምህር? ለኩሉ ዘሥጋ ወለኩላ ዘነፍስ። አዎ፣ እኩሉን ለስጋ እኩሉን ለነፍስ። አሁን ግን መድሏችን ወደ ሴት ሆኗል፣ ወደ ስጋ ሆኗል። መድሏችን ሁሉ ስጋ ሆኗል። ለዛ ነው መድሏችን ስጋ ስለሆነ ነው ወንድሞቻችን አሳልፈን የምንሰጠው። መድሏችን ስጋ ስለሆነ ነው ወንድም ወንድሙን የሚገለው። መድሏችን ስጋ ስለሆነ ነው ጎረቤታችን የጠላነው። መድሏችን ስጋ ስለሆነ ነው በዘር የተከፋፈልነው። መድሏችን ስጋ ስለሆነ ነው አንዱን አጥፍቶ አንዱ ሊነግስ የሚታገለው። መድሏችን ስጋ ስለሆነ ነው። አሁን እዚህ ላይ ቅድም የሚያሳዝን፣ የሚያደማ፣ የሚያስለቅስ ጽሑፍ ሲጻፍልኝ ነበር። ኦንላይን እያስተላለፍኩ ነበርና የሚገርም አሁን ለእናንተ ልነግራችሁ አልችልም። ለሁለት ለሶስት ሰው ግን እናገራለሁ። እዚህ መሀል ብናገረው ግን በጣም ያስጸይፋል። ምን አይነት አተሳሰብ፣ ምን አይነት ጭንቅላት፣ ምን አይነት አእምሮ ያለው ሰው እንደሆነ ያሳዝናችኋል። ኦርቶዶክስን ለማጥፋት ማንን ማጥፋት ብሎ አሁን ልገልጽላችሁ ስላልቻልኩ የጻፈልኝ ማለት ነው። ኦርቶዶክስ ካልጠፋች እነማን አይነቁም? ኦርቶዶክስ ማለት እኮ የቀናች ቀጥተኛ የእግዚአብሔር አምላክ የሚወዳት የመሰረታት ናት። ከቃሉ ጋር ናችሁ። እሷ ስትጠፋ አንድ ብሔረሰብ ብቻ አይጠፋም። ዓለም በሙሉ ነው የሚጠፋው። ዓለም በሙሉ ደግሞ አትጠፋም። አባቶቻችን ተናግረውታል። ትመነምናለች እንጂ ምን አትልም ያለ አባታችን፣ አትበጠስም። ትመነምናለች እንጂ አትቆረጥም። ምክንያቱም የመላእክት ሃይማኖት ናት፣ ረቂቅ ናት። ማንም ተመራምሮ ያልደረሰባት፣ ተቀናቅኖ ያላጠፋት። በየዘመኑ ጠላት ይነሳባታል፣ ግን ማጥፋት አልቻለም፣ አይችልምም። ይቅርታ አስረዘምኩኝ። የኔ ነገር ሲጀምረኝ ያው እንግዲህ የእግዚአብሔር ቃል ያሳበደውን ሰው ጸበል አይፈውሰው፣ ሐኪም አይፈውሰው፣ ከባድ እኮ ነው ዘመዶቼ። እርኩስ መንፈስ ያሳበደውን ጸበሉ መድኃኒቱም ይፈውሰዋል። የእግዚአብሔር ቃል ያሳበደውን ሰው ማን ይፈውሰዋል? ከባድ ነው፣ እያበደ መሞት ነውና ይቅርታ አድርጉልኝ። ስለዚህ እንደው ከጻፈው ተነስቼ ነው በጣም አሳዝኖ ዘጋሁት፣ ወዲያውኑ ዘጋሁት፣ ወዲያውኑ ማለት ነው። አንድ ብሔረሰብ ስለጠፋ ኦርቶዶክስ አትጠፋም።
ቢጠፋ ኦርቶዶክስ አትጠፋ። አዎ፣ ለማጥፋት ብዙ ሰዎች ተሰልፈው ነበር። እንዲያው ባጭር ባጭሩ ልንገራችሁና እነ ዱዲያኖስ እነ ዲዮቅልጥያኖስ ተነስተው ነበረ። ከሊቃውንት ከካህናትም እኮ እነ አርዮስ፣ እነ ሰባልዮስ፣ እነ ንስጥሮስ፣ እነ መቅዶንዮስ ተነስተው ነበረ፣ አላጠፏትም። እነ ግራኝ አህመድ፣ እነ ዮዲት ጉዲት ተነስተው ነበር፣ አላጠፏትም። እነሱ ነው የጠፉ፣ እነሱ ነው የሞቱ። አሁንም ቢሆን እንዲህ የሚለው ሰው ይሞታል ይጠፋል እንጂ ኦርቶዶክስ አትጠፋም። ደስ ይበላችሁ፣ አመስግኑ እግዚአብሔር። አትጠፋም፣ አትጠፋም፣ ትኖራለች፣ እስከ ምጽአተ ዓለም ትኖራለች። ኋላ ደግሞ ልጆቿ ነጭ ለብሰን በቀኝ እንቆማለን። ኑ ኀቤየ ቡሩካን ወለአቡየ ትረሱ መንግሥተ ሰማያት። እናንተ የአባቴ ቡሩካን ኑ ወደ እኔ፣ መንግሥተ ሰማያትን ትወርሳላችሁ፣ የአባቴን መንግሥት ትወርሳላችሁ ተብለን እንጠራለን። ነጭ ለብሰን እንቆማለን በቀኙ። ክብርና ምስጋና ለእርሱ ይሁን። አመስግኑ፣ አመስግኑ። ብንኖር ለእግዚአብሔር እንኖራለን፣ ብንሞት ለእግዚአብሔር እንሞታለን አለ ሐዋርያው ቅዱስ ጳውሎስ። ለእግዚአብሔር ነው ብንሞትም ብንኖርም ማለት ነው። ቢገድሉን በስጋ ነው የሚገድሉን፣ በነፍስ አይገድሉም መቼም። ነፍሳችን አይዟት መቼም። ኢዮብን እኮ እግዚአብሔር አምላካችን ሰይጣን ሄደና አስፈቅዶ ኢዮብን ፈተነው። አስፈቅዶ ማለት ነው። ኢዮብን ሀብቱ ቢያልቅ፣ ጤና ቢያጣ፣ ልጆቹ ቢያልቁ ያማርርሃል፣ ይክድሃል፣ እኔን ያመልካል፣ እኔን ይከተላል ብሎ ሲለው እግዚአብሔር አምላክ ሁሉም ነገር እንደፈለግህ አድርግ፣ ነፍስ ግን በእጄ ናት ብሏል። የክርስቲያን ነፍስ በእግዚአብሔር እጅ ናት። ደስ ይበላችሁ፣ ደስ ይበላችሁ። ብድግ በሉ፣ ብድግ በሉ፣ መዝሙር እንዘምር፣ ተነስተን እንዘምር። የሚገርም እንደው የሚገርም መዝሙር እንዘምር እስኪ። እንደው ከተጻፈልኝ አንስቼ ልዘምር፣ ከተጻፈልኝ አንስቼ ልዘምር።
ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አንተ ይቅር በለን እኛን ከብዶናል። አምላክ ይቅር በለን እኛን ከብዶናል። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አምላክ ይቅር በለን እኛን ከብዶናል። ድንግል ሆይ አማልጂን እኛን ከብዶናል። አውሬው ጊዜ አግኝቶ ሰልጥኖ መጥቷል። ልጆችህን ሊገድል ጦሩንም ስሏል። ልጆችሽን ሊገድል ሰይፉንም ስሏል። ድንግል ድረሽልን እኛን ከብዶናል። ማርያም ድረሽልን እኛን ከብዶናል። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። ድንግል ድረሽልን እኛን ከብዶናል። ማርያም ሆይ ነይልን እኛን ከብዶናል።
ኃጢአታችን በዝቶ ብናስቀይመው ተንኮላችን በዝቶ ብናስቀይመው ልጅሽ መድኃኔዓለም መሐሪ እኮ ነው። ቅዱስ አማኑኤል መሐሪ እኮ ነው። ቸሩ ባለ እግዚአብሔር መሐሪ እኮ ነው። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። ማርያም ድረሽልን እኛን ከብዶናል። ድንግል ድረሽልን እኛን ከብዶናል። የአስራት አገርሽን ኢትዮጵያን ጠብቂያት፣ የአስራት ልጆችሽን ሕዝብሽን አድኚ። ወደ መድኃኔዓለም እጅሽን ዘርጊልን፣ እኛንስ ከብዶናል። ድንግል ድረሽልን፣ ድንግል ትድረስልን። እኛንስ ከብዶናል። ድንግል ድረሽልን። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። ሩፋኤል ናልን እኛን ከብዶናል። መልአኩ ቁምልን እኛን ከብዶናል። እንደ ዓሣ አንባሪው አውሬውን ገሥጸው በረምሃ መስቀል ወጥተህ ስትይዘው መርከብ አቁማለሽ ዓለም ምስክር ነው። እውነት አይደለም? ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። ሚካኤል ቁምልን እኛን ከብዶናል። ገብርኤል ድረስልን እኛን ከብዶናል። በእጃችሁ ጨበሩ እስኪ። ታማልደናለች፣ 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 ታማልደናለች። እመቤቴ ልጆቼን ትላለች፣ ድንግል ማርያም ልጆቼን ትላለች። እመቤቴ ልጆቼን ትላለች፣ ድንግል ማርያም ልጆቼን ትላለች። ታማልደናለች፣ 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 ታማልደናለች። እመቤቴ ልጆቼን ትላለች፣ ድንግል ማርያም ልጆቼን ትላለች። እመቤቴ ልጆቼን ትላለች፣ ድንግል ማርያም ልጆቼን ትላለች። ከተሳለ ሰይፍም ትቆምልናለሽ። ከተሳለ ሰይፍም እሷ ታድናለሽ። የታወረውን ዓይን ታበራልናለሽ። የታወረ ልብም ታበራልናለሽ። እመቤቴ ልጆቼን ትላለሽ፣ ድንግል ማርያም ልጆቼን ትላለሽ። ታማልደናለሽ፣ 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 ታማልደናለሽ። እመቤቴ ልጆቼን ትላለሽ፣ ድንግል ማርያም ልጆቼን ትላለሽ። እመቤቴ ልጆቼን ትላለሽ፣ ድንግል ማርያም ልጆቼን ትላለሽ። እመቤቴ ልጆቼን ትላለሽ፣ ድንግል ማርያም ልጆቼን ትላለሽ። ከነደደው እሳት እሷ ታወጣለሽ፣ ከመከራ ሥጋም እሷ ታድናለሽ፣ ከመከራ ነፍስም ታማልደናለሽ። እመብርሃን ልጆቼን ትላለሽ፣ ድንግል ማርያም ልጆቼን ትላለሽ። እመቤቴ ልጆቼን ትላለሽ፣ ድንግል ማርያም ልጆቼን ትላለሽ። ይጠብቁናል፣ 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 መላእክቱ ይጠብቁናል፣ መላእክቱ ይጠብቁናል፣ መላእክቱ ይጠብቁናል፣ ሩፋኤል ይጠብቀናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መልአከ ሰላም ባሕታዊ መልአከ ሰላም ቃለ ቆይ፣ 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 እግዚአብሔር ቃለ ሕይወት ያሰማልን። ታቦታችን እንዳከበራችሁ ማለት ነው። ይህ አንዳንድ ነገር ሆኖ አዲስ መጀመሪያ ሆኖብናል እንጂ ለዛሬ ታቦቱን እናከብር፣ ታቦታቱን ይወጡ ሊከበር ብለን ነበር። ግን አሁንም እንዳከበራችሁ ነው። እግዚአብሔር ያክብርልን። ያስተማሩን ቃለ ሕይወት ያሰማቸው። ከርሞ ደግሞ እግዚአብሔር አምላክ ጠብቆ በሰላም አቆይቶ ሀገራችን ሰላም አድርጎ ታቦታቱ ወጥተው እንዲከበሩ ሁሉ ቃል እንግባ ሁላችን። ታቦታችን እናክብር። እግዚአብሔር በሰላም ያሳድረን፣ በሰላም ያውለን። በረከቱ ረድኤቱን አይለያችሁ። ሰላም ይስጠን። አቡነ ዘበሰማያት፣ አቡነ ዘበሰማያት።